ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ በያላችሁበት ሰላማችሁ የበዛ ይሁን ያልኩኝ የሰዓቱን መረጃዎችን እንደሚቀጥለው አቀርባለሁ። የሰዓቱ መረጃ ትኩረት የሚያደርገው በግብፅና በኢትዮጵያ መካከል የተፈጠረው ውዝግብና እንዲሁም በሶማሊያ በኩልም እየተደረገ ያለው እንቅስቃሴ በተመለከተ የተዘጋጀ አጠር ያለ ጽሑፍ አለ። እሱን እንድትከታተሉ በአክብሮት የጋበዝኩኝ። ለቻናል አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ እንድትሆኑ በመጠየቅ ነው። ታላቁ የህዳሴ ግድብ ግንባታ ምክንያት ለዓመታት ከኢትዮጵያ ጋር ስትወዛገብ የነበረችው ግብፅ ከሶማሊያ ጋር የወታደራዊ ትብብር ስምምነት መፈራረሟ ኢትዮጵያ እንዲሁም የአፍሪካን ቀንድ ቀጠናን ስጋት ላይ ጥሏል። ግብፅ ራሷን በነፃ አገርነት ካወጀችው ሶማሊላንድ ጋር በተገባው የባህር በር መግባቢያ ስምምነት ከኢትዮጵያ ጋር ውዝግብ ውስጥ ለገባችው ሶማሊያ በሁለት የጦር አውሮፕላኖች የጦር መሳሪያዎች መላኳን ተከትሎ ውጥረቶቹ ተካሯል። የሁለቱ ሀገራት ወታደራዊ ትብብር ስጋት ውስጥ የጣላት ኢትዮጵያም የአፍሪካ ቀንድ ቀጠናን ለማተራመስ እየተወሰደ ያለውን እርምጃ በዝምታ እንደማትመለከት አስታውቃለች። የሶማሊያ መንግስትንም ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ስትል ኢትዮጵያ ከሳለች። ከጥቂት ሳምንታት በፊት ግብፅና ሶማሊያ የገቡትን የወታደራዊ ትብብር ስምምነት ተከትሎ የጦር መሳሪያዎችን የጫኑ ሁለት C-130 የግብፅ የጦር አውሮፕላኖች ማክሰኞ ነሐሴ 21 2016 ዓ.ም በሞቃዲሾ አየር ማረፊያ መድረሳቸውን ተከትሎ በቀጠናው ያለው ውጥረት እንዲባባስ ምክንያት ሆኗል። በተጨማሪም በመጪው ዓመት ጥር ወር የሚጠናቀቀው በሶማሊያ የአፍሪካ ህብረት የሽግግር ተልዕኮ አትሚስን የሚተካው አዲሱ የሰላም አስከባሪ ተልዕኮ በተለያዩ ጊዜያት የሚሰሩ 10,000 ወታደሮችን ግብፅ ለማሰማራት እቅድ ይዛለች። ኢትዮጵያ የሶማሊያ የሽግግር መንግስት ወታደሮቿን እንድታስገባ ከጠየቁበት ጊዜ ጀምሮ ለ17 ዓመታት ያህል ከአልቃይዳ ጋር ግንኙነት ያለውን አልሸባብን በመዋጋት ረገድ የሶማሊያ ቁልፍ አጋር ነበረች። ሆኖም በአሁኑ ወቅት በአባይ ወንዝ ላይ በሚገነባው የታላቁ ህዳሴ ግድብ ግንባታ ምክንያት ውዝግብ ውስጥ ከገባችው ግብፅ ጋር ሶማሊያ ያላቸው ወታደራዊ አጋርነት መጠናከሩን ተከትሎ ሌሎች ተዋናዮች የአፍሪካ ቀንድ ክልልን ለማተራመስ እርምጃ ሲወስዱ ኢትዮጵያ በዝምታ እንደማትመለከትም አስጠንቅቃለች። የሶማሊያ መከላከያ ሚኒስተር ለኢትዮጵያ መግለጫ በሰጡት ምላሽ ሁሉም የዘራውን ያጭዳልና ኢትዮጵያ ዋይታዋን ማቆም አለባት ሲሉ ምላሽ የሰጡ ሲሆን በዚሁም የአገራቱ ዲፕሎማሲያዊ ግንኙነት ማሽቆልቆሉን አመላክቷል። እዚህ ጋር መነሳት ያለበት ነጥብ ኢትዮጵያና ሶማሊያ ለምን በቅራኔ ውስጥ ገቡ ለሚለው ጥያቄ ምላሹ እንደሚቀጥለው ነው። የባህር በር አልባዋ ኢትዮጵያ የንግድ መዳረሻ ወደብ ማጣቷ ብዙ ዋጋ አስከፍሏታል። ኤርትራ በአውሮፓውያኖች 1990ዎቹ መገንጠሏን ተከትሎ ኢትዮጵያ ለ3 አስርተ ዓመታት ባህር አልባ ሆና ቆይታለች። ጠቅላይ ሚኒስትር ዶክተር አብይ አህመድ ራሷን እንደ ነፃ አገር ካወጀችውና በዓለም አቀፍ እውቅና ካላገኘችው ሶማሌላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለ50 ዓመታት በሚቆይ በሊዝ ክራይ ለመከራየትና የባህር ኃይል ጣቢያ ለመገንባት የሚያስችል የመግባቢያ ስምምነት መፈረማቸው ይታወቃል። ኢትዮጵያም በምላሹ ለሶማሌላንድ የአገርነት እውቅና በመስጠትም ከዓለም የመጀመሪያው አገር እንደምትሆንም የሶማሌላንድ ባለስልጣናት ገልጿል። ሶማሌላንድ ራሷን በነፃ አገርነት ካወጀች አስርት ዓመታት ተቆጥሯል። ከሶማሊያ ከተገነጠለች ከ30 ዓመታት በላይ ቢሆንም ነፃ አገርነቷ በአፍሪካ ህብረትም ሆነ በተባበሩት መንግስታት ድርጅት እውቅና አልተሰጠውም። የኢትዮጵያ ባለስልጣናት ለሶማሌላንድ እውቅና እንደሚሰጡም በይፋ አልገለጹም። ይልቁንም እንደ ኢትዮጵያ አየር መንገድ ባሉ አትራፊ ተቋማት ድርሻ እንደሚሰጣቸው ተናግሯል። ይህም የመግባባት ስምምነት ሶማሌላንድን የግዛቷ አካል አድርጋ የምትቆጥረውን ሶማሊያን ያስቆጣ ሲሆን ስምምነቱን ወረራ ስትልም ገልጸዋለች። የሶማሌላንድ በዚህ መልኩ እውቅና የማግኘቷ ጉዳይ ሌሎች ሀገራትም እውቅና እንዲሰጧት መንገድ ሊከፍት ይችላል የሚል ፍራቻ ሶማሊያ እንደነገሰባት የፖለቲካ ተንታኞች ይገልጻሉ። ኢትዮጵያ ለዓመታት የውጭ ንግዷን በጅቡቲ ከማድረጓ አንጻርም ጎረቤት ሀገር የሆነችው ጅቡቲም ምጣኔ ሀብቷን ሊጎዳው እንደሚችል ስጋት እንዳላትም ተንታኞች ተናግሯል።
እንዲያውም በቀጠናው ያለውን ውጥረት ለማርገብ የጅቡቲ የውጭ ጉዳይ ሚኒስትር አገራቸው ካሏት ወደቦች ውስጥ በአንደኛው ኢትዮጵያ 100% እንደምትጠቀምበት ለማድረግ ዝግጁ መሆኗን ተናግረዋል። ወደቡ ከኢትዮጵያ ድንበር 100 ኪሎ ሜትር ርቀት ላይ የሚገኘውን ታጁራ ወደብ ነው የሚሆነው ሲሉ ማህመድ አሊ የሱፍ ለቢቢሲ ፎከስ አፍሪካ ተናግሯል። ከዚህ ቀደም የጅቡቲ ፕሬዝዳንት ከፍተኛ አማካሪ የቀይ ባህር መዳረሻን ለኢትዮጵያ ይሰጡ እንደሆነ ተጠይቆ ፈቃደኝነት አለማሳየታቸው ጋር ተያይዞ የአሁኑ የጅቡቲ ምላሽ ለውጥ እንዳለ ማሳያ ነው ተብሏል። የሁለቱን ሀገራት ውጥረት ለማርገብ በቱርክ አሸማጋይነት የተደረገው ቀጥተኛ ያልሆነ ድርድር ሶማሊያ ከሶማሌላንድ ጋር የገባችው የመግባቢያ ስምምነት ፈርሶ ሉዓላዊነቷ እስካልተከበረ ድረስ አልቀበለውም በማለቷ ፍሬ ሳያፈራ ቀርቷል።